እንደምንውላችኋል። የዕለቱን የኢቢሲ የ7 ሰዓት ዜና አርዕስተ ዜናውን በማስቀደም እንጀምራለን። የውጭ ጉዳይ ሚኒስቴር ያካሄደው ጥልቅ ተሃድሶ በዲፕሎማሲያዊ ስራዎች ላይ የሚታዩ ድክመቶችን በማረም በቀጣይ በመስኩ እመርታ ለማስመዝገብ እንደሚረዳ አስታወቀም። ከኛ ጋር አሁኑ የሰዓቱን ዜና የማቀርብላችሁ ተመስገን በየነ ነኝ። የውጭ ጉዳይ ሚኒስቴር ያካሄደው ጥልቅ ተሃድሶ በዲፕሎማሲያዊ ስራዎች ላይ የሚታዩ ድክመቶችን በማረም በቀጣይ በመስኩ እመርታ ለማስመዝገብ እንደሚረዳ ገለጸ። ሚኒስቴሩ ባካሄደው የተሃድሶ መድረክ በዝርዝር ስራዎቹ አፈጻጸም ጉድለትና ውጤቶች ላይ ውይይት ተደርጓል። አማረ ተመስገን የኢትዮጵያ ዜና አገልግሎትን ዘገባ እንደሚከተለው አዘጋጅቶታል።
የውጭ ጉዳይ ሚኒስቴር ሰራተኞች፣ አመራሮችና ዲፕሎማቶች የጥልቅ ተሃድሶ ውይይት አካሂደዋል። ጥልቅ ተሃድሶው በተለይም የዲፕሎማቶችን እውቀትና ክህሎት በማዳበር አገሪቱን በዓለም መድረክ ያላትን ተሰሚነትና ተጠቃሚነት ለማሳደግ የሚረዳ ነው ተብሏል። በሚኒስቴሩ የመካከለኛው ምስራቅ ጉዳዮች ዳይሬክተር ጀኔራል አምባሳደር ሱሌማን ደደፎ እንደገለጹት፣ ኢትዮጵያ በአፍሪካና በሌሎች አህጉራት ዘንድ ያላትን ዲፕሎማሲያዊ ግንኙነት ለማሳደግ በጥልቀት የመታደስ ንቅናቄው አስተዋጽኦ የጎላ ነው።
በዓለም መድረክ ላይ ያለንን ዛሬ ያለንን ከበሬታ የበለጠ ከፍ ለማድረግ፣ ለሰላም፣ ለልማት ያለንን ቁርጠኝነት እና ፍላጎት፣ ፖሊሲያችንን በዓለም ሕብረተሰብ ዘንድ በማስተዋወቅ፣ አጋሮችን በማብዛት በአንድ በኩል፣ በሌላ በኩል ደግሞ ለልማት እንቅስቃሴያችን አጋዥ የሆኑ የሀብት ምንጮችን በማስገኘት ከገበያ ማፈላለግ ጀምሮ፣ ለምርቶቻችን ገበያ ከማፈላለግ ጀምሮ የልማት አጋሮችን በቴክኖሎጂ በፋይናንስም ለማስገኘት ትልቅ ተልዕኮ ተሰጥቶታል።
ጥልቅ ተሃድሶው የሀገሪቱን ብሔራዊ ጥቅም በማስቀደምና ከሀገሮች ጋር ያለውን ግንኙነት በማጠናከር በአካባቢው ሀገሮችና በዓለም ሰላምን ለማስፈን ለሚደረገው እንቅስቃሴ ተጨማሪ አቅም ይፈጥራል ያሉት ደግሞ በሚኒስቴሩ የኢንስፔክተር ጀኔራል ጽሕፈት ቤት ዳይሬክተር አምባሳደር በሪሁ ደጉ ናቸው።
ሀገራችን ከሌሎች ሀገራት ጋር በሰላም እና በዲፕሎማሲያዊ አግባብ ችግሮችን እየፈታች፣ በዓለም ላይ ደግሞ ሰላም እንዲረጋገጥ፣ በአካባቢዋ በተለይ ሰላም እንዲሰፍን ያላትን ሚና እየተጫወተች፣ ይሄ ሰላም ደግሞ ዞሮ ዞሮ በሂደት ልማትን እያረጋገጠ፣ ልማት ደግሞ ለሌላ ቀጣይ ልማት በር እየከፈተ እንዲሄድ ምቹ ሁኔታ መፍጠር ነው።
ሚኒስትር ዴኤታው አቶ ዮናስ የሱፍ በበኩላቸው ጥልቅ ተሃድሶ በዲፕሎማሲ ስራዎች የሚታዩ ድክመቶችን በማረም በቀጣይ ስራዎች ላይ ተጨማሪ እመርታ ለማስመዝገብ እንደሚረዳም አብራርተዋል።
አሁን እየታደሰ ያለው፣ ንቅናቄ ላይ ያለው፣ ውይይት ላይ ያለው ዲፕሎማት አሁን almost በአጠቃላይ ለዲፕሎማሲ ማነቆ የሆኑ ነገሮችን በዝርዝር በማውጣት፣ ቀጣይ ደግሞ ከዚህ የበለጠ እምርታ ለማምጣት በቀሪ GTP 2 ቀሪ ስራዎች ላይ በተነቃነቀ ሁኔታ በተነሳሽነት እቅዶችን፣ ግቦችን ለማሳካት የምንረባረብበት ጊዜ ነው።
ኢትዮጵያ ለመለስተኛ የታዳሽ ኃይል ፕሮጀክት የሚሰጠውን አምስተኛ ዙር ድጋፍ የምልመላ አማካሪ ኮሚቴ ውስጥ በአባልነት ተሰየመች። ፕሮጀክቱ በአቡዳቢ የልማት ፈንድና በዓለም አቀፍ ታዳሽ ኃይል ኤጀንሲ ትብብር የሚተገበርም ነው። ሰባተኛው ዓለም አቀፍ የታዳሽ ኃይል ጠቅላላ ጉባኤ በአቡዳቢ ተካሂዷል። በጉባኤው ከ150 በላይ ሀገራት የተውጣጡ ዓለም አቀፍ ተቋማትና የታዳሽ ኃይል የቴክኖሎጂ አመንጮች ተሳትፏል። የኢፌዴሪ የውሃ መስኖና ኤሌክትሪክ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ የተመራው የልዑካን ቡድንም በጉባኤው ተሳትፏል። መረጃው ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት ነው ለኢቢሲ የተላከው። በጉራጌ ዞን የተለያዩ ወረዳዎች ለታላቁ የኢትዮጵያ ህዳሴ ኤሌክትሪክ ኃይል ማመንጫ ግድብ ዋንጫ በተደረገው አቀባበል ስነ ስርዓት ከ82 ሚሊዮን ብር በላይ መሰብሰቡን የዞኑ አስተዳደር አስታወቀ። የግድቡ ግንባታ እስከሚጠናቀቅ ድረስም ድጋፋቸውን አጠናክረው እንደሚቀጥሉ የዞኑ ነዋሪዎች ገልጸዋል። የዞኑ መንግስት ኮሚኒኬሽን ጉዳዮች መምሪያ ነው ዘገባውን የላከልን። ሰመረ ምሩጽ አዘጋጅቶታል።
የታላቁ የኢትዮጵያ ህዳሴ ግድብ ዋንጫ በጉራጌ ዞን የተለያዩ ወረዳዎች የአቀባበል ስነ ስርዓት እየተደረገለት ይገኛል። ዋንጫው በዞኑ በሚኖረው የአንድ ወር ቆይታም ከ100 ሚሊዮን ብር በላይ በማሰባሰብ ለግድቡ ግንባታ ገቢ ለማድረግ ታስቧል። እስካሁን ድረስም ከዞኑ የመንግስት ሰራተኞችና የተለያዩ የህብረተሰብ ክፍሎች በ2 ሳምንት ውስጥ ከ82 ሚሊዮን ብር በላይ መሰብሰቡን ነው የዞኑ አስተዳዳሪ አቶ መሐመድ ኮርነማ የተናገሩት።
82% አሁን አሳክተናል። በጣም ቀሪ ጊዜ እያለን ወደ 9 8 ወረዳዎችና አንድ ከተማ ገና ዋንጫው የሚዞር መሆኑን ወደ 20 ቀናቶች ቀሪ ጊዜ እያለን ማለት ነው።
ዋንጫው በአምስት ወረዳዎችና በቡታጅራ ከተማ አዘዋውሮ ውጤታማ ስራ ከመሰራቱን ባለፈ የጉራጌና የስልጤ ሕዝብ አንድነትና የወረዳዎቹን የእርስ በእርስ ግንኙነት አጠናክሮታልም ተብሏል። የዞኑ ነዋሪዎች በበኩላቸው የታላቁ የኢትዮጵያ ህዳሴ ግድብ ግንባታ እስኪጠናቀቅ ድረስ ድጋፋቸውን አጠናክረው እንደሚቀጥሉም ተናግረዋል።
ህዳሴው ግድብ ትልቅ ትልቅ ወኔ ነው፣ ትልቅ እገዛ ነው፣ ትልቅ ሞራል ነው። ከዚህ የበለጠ በኢትዮጵያ ሕዝብ የሚፈልገውን ያህል አስተዋጽኦ ማድረግ ያለበትም ምሁር አክሊል ነው፣ አድርጓልም። አሁንም የሚፈልግብን ነገር ካለ በድጋሚ እናሟላለን። ፈረሴ ልሰጥ የቻልኩት በዛ ነው። ፈረሴ 10 ሺህ ብር ነው የገዛሁት። 12 ሺህ ብር የሚሸጥ ነው።
ሊቀመንበር ነኝ፣ የኮተ ቀበሌ ማህበር ሊቀመንበር ነኝ። ስለዚህ ይህ ዋንጫ ለመሸኘት ብለን እስከ 31 ሺህ ብር አሰባስቤያለሁ። በግሌም እስከ 5500 ብር ያህል አበርክቻለሁ። በዚህ አላቋረጥም። ቀጥሎ ማህበረተሰብን በማንቀሳቀስ ዋንጫው ግድቡን እስከሚጠናቀቅ ድረስ ኃላፊነት ስላለብኝ በዚሁ እቀጥላለሁ።
ዋንጫው በቀጣይ በዞኑ የተለያዩ ወረዳዎች ከተዘዋወረ በኋላ በወልቂጤ ከተማ የማጠቃለያ ስነ ስርዓት ይደረግለታል ተብሏል።
በአማራ ክልል ደቡብ ጎንደር ዞን የሊቦ ከምከም ወረዳ አርሶ አደሮች ባለፉት ዓመታት በሰሩት የተፈጥሮ ሀብት ጥበቃ ስራ ምርትና ምርታማነታቸው መጨመሩን ገለጹ። አርሶ አደሮቹ የዘንድሮ የተፈጥሮ ሀብት ጥበቃ ስራ ደግሞ አጠናክረው እንዲቀጥሉ ጥሪ ቀርቦላቸዋል። ሰለሞን ጸጋይ።
በአማራ ክልል ደቡብ ጎንደር ዞን ሊቦ ከምከም ወረዳ የተለያዩ አካባቢዎች የተፈጥሮ ሀብቱ የተጎዳ ስለነበር ስነ ምህዳሩ ተዛብቶ ቆይቷል። አርሶ አደሮችም በማሳቸው በቂ ምርት ካለማግኘታቸው ባሻገር የምግብ ዋስትናቸውን ማረጋገጥ እንዳይችሉ አድርጓቸው ቆይቷል።
ተፈጥሮ ሀብቷም ለየት ያለ ነበር። ጠጋዋ አጋሙ ቀጋው በዱር የሚያጠግብ ነበር። እረኛው ከብት ሆነን ስንጠብቅ በጣም በፍራፍሬ ጠግበን እንመጣ ነበር። ግን አሁን ከዛ ወዲህ እኛም ትውልዱ እየበረከተ በሄደ ቁጥር አንድያው ልንሳደድ ሙጫ ቀርቶን ነበር።
ያላወቅነው እንዳልነበርንበት ሆኖ ስናየው በጣም እየደነገጥን አለን።
አሁን ግን አርሶ አደሮቹ በሰሩት ተከታታይና የተቀናጀ የተፈጥሮ ሀብት ጥበቃ ስራ አካባቢው ልምላሜው ተመልሷል። በዚህም የአርሶ አደሮቹ ምርትና ምርታማነት ጨምሯል።
ከንና ትሬንች መጥቶ መስራት ከጀመርነው ወዲህ ጎርፉ እየቆመ ስራው ጠቀሜታውን ስናየው ውሃዎች የተቋቱ የተለያየ ጥቅም እንዳገኘነ ተረዳ ነው።
የአማራ መልሶ መቋቋም ልማት ድርጅት አመልድ ዳይሬክተር ዶክተር አምላኩ አስረስ በበኩላቸው አርሶ አደሮች የጀመሩትን የተፈጥሮ ሀብት ጥበቃ ስራ አጠናክረው መቀጠል ይገባቸዋል ብለዋል።
ምርትም የተመቸ እንዲሆን በማድረግ ኃላፊነት አለባችሁና የጀመራችሁትን ጥረት አጠናክራችሁ እንድትቀጥሉ ነው በዚህ አጋጣሚ ማሳስበው።
በሊቦ ከምከም ወረዳ በዘንድሮ በጀት ዓመት በተፈጥሮ ሀብት ጥበቃ ስራ በ24 ቀበሌ በ72 ተፋሰስ 51 ሺህ የሚጠጋ የህብረተሰብ ክፍል በመሳተፍ ላይ ነው። ለኢቢሲ ዘገባ ሰለሞን ጸጋዬ ባህር ዳር።
በአላማጣ ከተማ 4000 ለሚጠጉ ወጣቶች የስራ ዕድል ለመፍጠር እየተሰራ መሆኑ ተገለጸ። በከተማዋ በተለያዩ የስራ ዘርፎች የሚሰማሩ ወጣቶች ግን ብድር በፍጥነት እያገኙ አለመሆኑን የተናገሩት ደምስ መኩሪያው ተጨማሪ አለው።
በአላማጣ ከተማ ተወልደው ያደጉት ወጣት ብርሃኑ አያሌውና ወጣት ሀፍቱ አዲሱም በ2008 ከአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ በምህንድስና የትምህርት ዘርፍ የመጀመሪያ ዲግሪያቸውን አግኝተዋል። ወጣቶቹ ከተመረቁ ማግስት ጀምሮ በጋራ የራሳቸውን ስራ ለመፍጠር በመንቀሳቀስ ላይ ናቸው።
መሰማራት የፈለግነው በ manufacturing ዘርፍ ሆኖ በጠቅላላ ብረታ ብረትና በ modification ስራዎች ማለት ነው። በዚህ ነው መሰማራት የፈለግነው። የፈለግንበት ምክንያትም አንዱ በተማርነው ዘርፍ ነው። በ mechanical ነው የተማርነው፣ mechanical engineering plus እዚህ ደግሞ አንዳንድ ማሽኖች አሉ።
አሁን እነዚህ የቡልኬት ማምረቻ ማሽኖች፣ የመኖ ማቀነባበሪያ ማሽኖች፣ የተለያዩ የ modification ስራዎች whatever ባለቤቱ customer ኡ እንደጠየቀን አርገን ዲዛይን አርገን በሰለጠነው መሰረት ማለት ነው። ያው እዛ አዳማ ሳይንስና ቴክኖሎጂ ደግሞ ያው በተግባር የተደገፈ ትምህርት ስለሰጠን እኔ በጣም ላመሰግነው የምፈልግ ዩኒቨርሲቲ ነው። አሁን ነው የምኮራበት።
ወጣቶቹ በጋራ ለመስራት የፈለጉትን ስራ በተመለከተም ከወራት በፊት ለአላማጣ ከተማ የጥቃቅንና አነስተኛ ኢንተርፕራይዞች ጽሕፈት ቤት ፕሮፖዛል አስገብተው ብድርና የመስሪያ ቦታ እንደሚያገኙ ቃል ተገብቶላቸዋል። በስራቸውም ስኬታማ ለመሆን ተስፋ ሰንቀዋል። ከሚዛን ቴፒ ዩኒቨርሲቲ በስነ ልቦና የትምህርት መስክ የተመረቀውና በ2006 በአላማጣ ከተማ በወተት ላሞች እርባታ የተሰማራው ሌላኛው ወጣት ካሳይ ኪሮስ ግን ከተስፋ ባሻገር የስራውን ፍሬ ማግኘት ጀምሯል።
መጀመሪያ አካባቢ ወጪ ነው ያለብህ።
ግን እኔ በጎን ትንሽ ስራ ስለነበረኝ ነው ሊቆዩ የቻሉት ማለት ነው። ከዛ በኋላ ግን ያው ጥሩ ገቢ ያላቸው፣ በተለይ ጥሩ management ካለ ማለት ነው።
በደቡብ ትግራይ ዞን የአላማጣ ከተማ በተያዘው የበጀት ዓመት ወደ 8100 ጊዜያዊና ቋሚ የስራ ዕድሎችን ለመፍጠር በመሰራት ላይ ይገኛል። በተጠናቀቁት 6 ወራት ደግሞ ወደ 4000 ገደማ ጊዜያዊና ቋሚ የስራ ዕድሎች ተፈጥረዋል። በአላማጣ ከተማ ከዓመታት በፊት በወተት ላሞች እርባታ የተደራጁ ወጣቶችም ስኬታማ መሆን ጀምረዋል።
ከአሁን በፊት እዚህ ደርሳለሁ ብዬ አስቤ አላቅም። አላማዬም በትምህርት ተምሬ የመንግስት ስራ አገለግላለሁ ብዬ ነው የማስበው የነበረ።
የአላማጣ ከተማ የጥቃቅንና አነስተኛ ኢንተርፕራይዞች ጽሕፈት ቤትም በቀጣይ በጥናት የተለዩ በርካታ ወጣቶችን ወደ ስራ ለማስገባት መዘጋጀቱን ኃላፊው አቶ ብርሃኑ አበራ ገልጸዋል።
ጥናቱ ወደ 4186 የሚያክል ነው ስራ አጥ ወጣቶች ያጠና ነው በከተማችን ላይ። ስለዚህ በእነዚህ በአምስቱ ዘርፎች specially በ manufacturing፣ በከተማ ግብርና፣ በኮንስትራክሽን፣ በአገልግሎት ዘርፍና በንግድ ዘርፍ ነው እናሰማራቸው ብለን ይዘን ያለ ነው።
ወደ ስራ የገባው ወጣት ካሳይም ሆነ ወደ ስራ ለመግባት በመንደርደር ላይ ያሉት ወጣት ብርሃኑና ወጣት ሀፍቱ ግን አሁን ላይ አንድ ትልቅ ችግር ገጥሞናል ይላሉ።
ከ350 ሺህ እስከ 500 ሺህ ብድር ይሰጣቸዋል ተብለን ነበር። እኔ ግና እዚህ ጋር መጥቼ ብድር ስጠይቅና ብድር አንሰጥህም፣ አንድ ጊዜ 20 በ80 ካወጣህ ድጋሚ አንሰጥህም።
ነገ ይሉናል፣ ነገ ወዲያ ይሉናል። በቃ እስካሁን ሊሻሻል ያልቻለው የብድር አገልግሎት ነው። በቃ እኛ ያሰብነው ወዲያውኑ propose አድርገን ወዲያውኑ ተሰጥቶን ወዲያውኑ ወደ ስራ የምንገባ ነው የመሰለን።
Process ኡ ስብሰባ ላይ የሚሉትና በተግባር ቢሮ ውስጥ ገብቶ የምታገኘው አገልግሎት በጣም difference አለ።
የአላማጣ ከተማ የጥቃቅንና አነስተኛ ኢንተርፕራይዞች ጽሕፈት ቤት ኃላፊ ወጣቶቹ የሚያነሷቸውን ችግሮችም ጽሕፈት ቤታቸው እንደሚፈታ ተናግረዋል።
ፈንድ የሚደረግ ብርም አለን ከክልል። ስለዚህ እሱም የጋራ አድርገን የምንሰጣቸው ነው የሚሆነው። ስለዚህ ያ ማለታቸው ግን እኔ እንደ እንትን አላስበውም፣ ትክክል ነው እንደዛ ማለታቸው ማለት ነው።
ለኢቢሲ ደምስ መኩሪያው ከአላማጣም።
ቀስቃሽ አያስፈልገንም። እንዲያውም እንደ አምባውግ ተፋሰስ አሁን ሴቶች ነው ቀድመን የምንመጣ።
አፈሩ ተበጥብጦ እንዳይሄድ አፈራችን ለማስቀረት ግድባችን ገድበን ልማታችን እንጠነክር ከልማና ለመዳን ነው የምንሰራው ያለ።
አምናም ተሞክሯል፣ ችግኝ ተተክሏል፣ ያ ዓለም ልሟል። አሁንም ደግሞ ያን እየቆፈርነን ነው።
ከውጭ መረጃ ምንጭ ወዳገኘነው ዜና ስናልፍ፣ በጋምቢያ ፕሬዝዳንታዊ ምርጫ የተሸነፉትና ውጤቱን ለመቀበል ሲያመነቱ የነበሩት የሀገሪቱ ፕሬዝዳንት ያህያ ጃሜ ወደ ኢኳቶሪያል ጊኒ አመሩ። በምርጫ ያሸነፉትና ባለፈው ሐሙስ ሴኔጋል በሚገኘው የጋምቢያ ኤምባሲ ቃለ መሃላ የፈጸሙት አዳማ ባሮ ወደ ሀገራቸው ይመለሳሉ ተብሎ እየተጠበቀ ነው የሚገኘው። ሰለሞን ገዳ ዝርዝር አለው።
የጋምቢያን ጥቅም በማስቀደም ዳግም ከስልጣናቸው እንደሚለቁ የተናገሩት የሀገሪቱ ፕሬዝደንት ያህያ ጃሜህ ከምዕራብ አፍሪካ ሀገራት የምጣኔ ሀብት ማህበረሰብ ኤኮዋስ ጋር የተደረሰውን ስምምነት ተከትሎ ነው ወደ ኢኳቶሪያል ጊኒ በግዞት ያመሩት። ሀገሪቱ የገባችበትን የፖለቲካ አጣብቂኝ እንዲያበቃ ያደረገውን ውሳኔ እንዲደረስ የሰራው የኢኮዋስ ኮሚሽን ፕሬዝደንት ማርሴል ዴ ሱዛን ሂደቱ አዲሱ ፕሬዝደንት አዳማ ባሮ ወደ ሀገራቸው በፍጥነት እንዲመለሱ የሚያግዝ መሆኑን ጠቁመዋል።
ንግግር ካደረጉ በኋላ በአውሮፕላን ጃሜ ወደ ጊኒ ኮናክሬ ተወስደዋል። በዚያም ሌላ አውሮፕላን ወደ ኢኳቶሪያል ጊኒ ይዟቸው ያቀናል። ነገሮች እንዳሰብናቸው እየሄዱ ነው። ከፕሬዚዳንት አዳማ ባሮ ጋር ተገናኝተናል። ወደ ባንጁል በፍጥነት እንደሚመለስ ተስፋ አለን። ከመመለሱም በፊት ከተማዋን ማረጋጋት አለብን።
ያህያ ጃሜ ከስልጣን እንዲለቁ በተደረገው ሂደት የጊኒ ፕሬዚደንት አልፋ ኮንዴና የሞሪታኒያ ፕሬዚደንት ሞሐመድ አብዱልአዚዝ የመጨረሻው ምዕራፍ ድርድር ውጤታማ እንዲሆን መስራታቸው ነው የተነገረው። ባለፈው ሐሙስ ሴኔጋል በሚገኘው የጋምቢያ ኤምባሲ ቃለ መሐላ የፈጸሙት አዲሱ ፕሬዚደንት አዳማ ባሮ የፖለቲካ አጣብቂኙ ሰግተው የተሰደዱ ጋምቢያውያን ወደ ሀገራቸው እንዲመለሱ ጥሪ አቅርበዋል።
ከጋምቢያ ስጋት ተወግዷል። ወደ ሀገራችሁ ተመልሳችሁ ሀገራችሁን እንድታቀኑ፣ ጋምቢያን እንድትገነቡ ጠይቃለሁ።
ተስፋ አደርጋለሁ ሁላችሁም በእርቀ ሰላሙ የበኩላችሁን እንደምትወጡ።
በአፍሪካ ህብረትና በኢኮዋስ እውቅና የተሰጣቸው አዲሱ የጋምቢያ ፕሬዝደንት አዳማ ባሮ ሀገራቸውን መልሶ ለመገንባት ከቻይና ጋር ያላቸውን ትብብርና ግንኙነት እንደሚያጠናክሩ መናገራቸውን ደግሞ ሲጂቲኤን ዘግቧል።
የሊቢያን ቀውስ በዘላቂነት ለመፍታት በተባበሩት መንግስታት ድርጅት አርቃቂነት የተዘጋጀውን የመፍትሄ ሀሳብ ተግባራዊ ማድረግ እንደሚገባ ተገለጸ። የመፍትሄ ሀሳቡ የሊቢያ መንግስታዊ ተቋማትን በማጠናከር ላይ መሰረት ያደረገም ነው። በተለይ የሊቢያን የመከላከያ ሰራዊት ማጠናከር ቅድሚያ ሊሰጠው ይገባልም ነው ያለው። በሊቢያ ቀውስ ዙሪያ በግብጽ ካይሮ ውይይት እየተደረገ ነው የሚገኘው። ሮይተርስን ዋቢ አድርጎ ዝርዝሩን ያዘጋጀው ሙባረክ መሐመድ ነው።
የ6.4 ሚሊዮን ህዝቦች ባለቤት፣ በቀን 1.6 ሚሊዮን በርሜል ነዳጅ አምራች፣ ከአፍሪካ የዜጎቿ የኑሮ ደረጃ ከፍተኛ የነበረባት፣ ነጻ የትምህርትና የሕክምና አገልግሎት ለዜጎቿ ታቀርብ የነበረች ሀገር ሊቢያ። አሁን በዚህች ሀገር ነገሮች ተቀይረዋል። በሰላም ወጥቶ መመለስ አዳጋች የሆነባት፣ ይህንንም ተከትሎ በሀገሪቱ የጤና ተቋማት አገልግሎት ተደራሽነት ከ40% በታች የወረደባትም ሆናለች ሊቢያ።
በሀገሪቱ የሚገኙ የተለያዩ ሆስፒታሎችና የጤና ተቋማት በተፈጠረው ቀውስ ምክንያት እየተዘጉ ነው። ይህም ዜጎች በቂ የሕክምና አገልግሎት እንዳያገኙ በማድረግ እየተከሰተ ያለውን የጉዳት መጠን እንዲጨምር እያደረገ ነው።
ሀገሪቱን ለ40 ዓመታት በፕሬዝዳንትነት የመሩት ማዕሙር ጋዳፊ እንደ አውሮፓውያን አቆጣጠር በ2011 ከስልጣን ከተወገዱ በኋላ ሊቢያ አንድ ጠንካራ ማዕከላዊ መንግስት የሌላት፣ የተለያዩ የታጠቁ ኃይሎች የበላይነታቸውን ለማስጠበቅ በእርስ በርስ ጦርነት ውስጥ የገቡባትም ሆናለች። የተባበሩት መንግስታት ድርጅትን ጨምሮ የዓለም አቀፉ ማህበረሰብ ለዚህች ሀገር ቀውስ እልባት ለማበጀት ጥረቶችን ሲያደርግ ቆይቷል። በ2016 የተባበሩት መንግስታት ድርጅት በሀገሪቱ ብሔራዊ የስምምነት መንግስት እንዲቋቋም የሚያስችል ሰነድ ማዘጋጀቱም ይታወሳል። ይሁን እንጂ በሰነዱ መሰረት የተቋቋመው የስምምነት መንግስት ሙሉ በሙሉ ውጤታማ ሊሆን ባለመቻሉ አሁንም በሊቢያ ቀውሱ ቀጥሏል። ለዚህ ችግር እልባት ለመስጠት ነው የሰሜን አፍሪካ ሀገራትና የተባበሩት መንግስታት ድርጅት ተወካዮች በግብጽ ካይሮ ውይይት እያካሄዱ የሚገኙት።
የሊቢያ መሪዎች ቀጥተኛ ውይይት እንዲያካሂዱ ጥረቶች እየተደረጉ ነው። ለዚች ሀገር ቀውስ ዘላቂ መፍትሄ እንዲመጣ ከተፈለገም ሁሉም ወገኖች በተባበሩት መንግስታት የተዘጋጀውን የስምምነት ሰነድ ሙሉ በሙሉ ተግባራዊ ማድረግ አለባቸው። በሰነዱ መሰረት ለተቋቋመው ብሔራዊ የስምምነት መንግስትም እውቅና መስጠት ይጠበቅባቸዋል።
የሀገሪቱ ብሔራዊ ጦር የህዝብን ደህንነትና የሀገሪቱን ሉዓላዊነት የማስጠበቅ ኃላፊነቱን በመወጣት በሊቢያ እየተስተዋለ የሚገኘውን የሽብር ቡድኖች እንቅስቃሴ ማስቆም እንዳለበትም በውይይቱ ላይ ከስምምነት መደረሱም ተገልጿል።
ተመስገን በየነ ነኝ። የኢቢሲ የ7 ሰዓቱ ዜና በዚሁ አበቃ። ብሩህ ቀን።